አሳዘነች። ልጅ ነገር ናት ደግሞ ግን ያስበላቻት እህቷ ናት። አያችሁ፣ እህቷ ናት ይህንን መዘዝ ይዛባት የመጣችው። እህቷ ባታስተዋውቃት ኖሮ ይህን ችጋራም አበድሪ ምን አገባት እሷ ባንክራት። ሰው እንዴት ለእህቱ ጦስ ይዞ ይመጣል? ለእህቱ መዘዝ ይዞ ይመጣል። አበድሪ፣ የእኛ በጎ አድራጎት ድርጅት፣ የእኛ አበዳሪ ድርጅት እዛው ራሷ አታበድርም ከፈለገች አበድሪ ብላ ታናሽ እህቷ ላይ መዘዝ ይዛባት መጣች። ይኸው አሁን የ2 ዓመት ብሯን በልቶ አልፈልግሽም ማለት። በጣም አሳዘነች። እባካችሁ እህቶቼ ንቁ። ተዉ ሴቶች ተዉ፣ ብራችሁን ያዙ። ተዉ፣ ጉልበታችሁ ያሳዝናችሁ። ተዉ፣ እድሜያችሁ ያሳዝናችሁ። ተዉ፣ ያሳዝናችሁ፣ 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 ያሳዝናችሁ። ጉልበታችሁ፣ እድሜያችሁ ያሳዝናችሁ። እባካችሁ ለወንድ ሰታችሁ ሰታችሁ አገራችሁ ስትገቡ ማንም አይፈልጋችሁ። ብር ካለሽ ግን፣ ቤት ካለሽ ግን ማንም ባይኖርሽ ቤትሽ ላይ ፈታ ብለሽ ትኖሪያለሽ። እድሜሽ ከገፋ ልጅ ካልወለድሽ በየቦታው የተጣለ ምስኪን አለ። ከማህፀን ከወለዱት ከልብ የወለዱት ይበልጣል። አንድ የተጣለ ልጅ ከበጎ አድራጎት ድርጅት ህፃን አምጥተሽ፣ አራስ ህፃን አምጥተሽ ብታሳድጊ ትጸድቂበታለሽ። ጽድቅ ነው ላለሽ። ሳትወልጂ እንኳን እድሜሽ ካለፈ ቤት አለሽ፣ ንብረት አለሽ፣ ታመጫለሽ፣ በፍቅር ታሳድጊዋለሽ። ፈጣሪ እድሜ ሰጥቶሽ ካረጀሽ ይጦርሻል። እድሜ ካልሰጠሽ ካላረጀሽ ሀብትሽ አይባክንም። ለዛ ሰው አውርሰሽ ትሞቻለሽ። ጽድቅ ነው ላለሽ፣ ከፈጣሪ ታገኘዋለሽ። ጎረምሳ አሳድገሽ ወንድ ቀልበሽ ግን ጽድቅ አታገኝም። ሙሉ አካል ያለው፣ እጅ እግር ያለው፣ ሰርቶ መብላት የሚችል ጎረምሳ ቀልበሽ ጽድቅ አታገኝም። ህፃን ልጅ ግን የተጣለ አንስተሽ ስታሳድጊ ከፈጣሪ ጽድቅ ታገኛለሽ። ጎረምሳ ትቀልቢያለሽ ወይ ለምድርሽ አልሆነሽ ወይ ለሰማይ ቤትሽ አልሆነሽ። የበታችነት ስሜት። ተዉ ሴቶች ተዉ። እስቲ ወንድ ሴትን የሚቀልብ ወንድ አሳዩኝ አንድ። እነሱ የሚቀልቡሽ ራሱ ካስወለዱሽ እናት፣ የልጆቻቸው እናት ከሆንሽ በኋላ ቢያንስ ብቀልባትም የልጆቼ እናት ናት፣ ነገ በልጆቼ ያገኘዋለሁ ብሎ ነው የሚቀልብሽ። ራሱ አግብቶሽ ከወለድሽለት በኋላ ነው። Thank you ሄሉ love። እናንተ ገና በፍቅረኝነት ጥቅም ሞተር ትገዛላችሁ፣ በሬ ትገዛላችሁ። አሁን የዛሬዋ ደማችንን ያፈላችሁ ደሞዙን ልካ ለመጀመሪያው ፍቅረኛ ልካ ከሽፎ እንኳን አልተረጋጋችም። በቃ አንዱ በልቶኝ ሄደ ብላ አርፋ አልተቀመጠችም። አሁንም የወንድ ጠኔ ለሁለተኛውም ልካ ሞተር ገዛችለት። እሱ ደግሞ በሞተሩ እየሰራ በሬ ገዛ ለሞተሩ ሹፌር በሬ ገዝቶ በቃ ጎበዝ ነው ማለት ነው። በቃ በገዛውለት ሞተር ሰርቶ በሬ ከገዛ በሬው ሞተሩ እንዲሾፍርለት ነው፣ ምን እንዲያደርግለት ነው? ወስዶ ለቤተሰቦቹ ነው በሬውን የገዛው። حبيبتي ለእናትና ለአባቱ መገልገያ፣ ለአንቺ አይደለም። ያው አሁን አንቺ አየር ላይ ቀረሽ። ሞተር ትገዛላችሁ፣ ባጃጅ ትገዛላችሁ፣ ማትገዙት ነገር የለም ለራሳችሁ አንድ ነገር ሳይኖራችሁ። እሺ ሊያደርስ ምንድን ነው የሚያደርሰው? በሬው ሞተሩ ምን እንዲያደርገው ሊያደርስ አላለች። ስምሽን ለማንበብ ነበር። ሲፉ እንኳን ደህና መጣሽ። ሲፉ okay። ተረኛ አሊ።
ሰላም ሀቢባ።
ሰላም፣ እንዴት ነህ?
እንዴት ነው? ሰላም ነው?
ደህና ነን አሊ። ከትውውቃችሁ ጀምር አሊ። ወይዬ ሜሪዬ እንዴት ነሽ?
እኔ አሊ አፈር ይባላለሁ።
እሺ አሊ ሀሰን እንኳን ደህና መጣ።
እንኳን ደህና ቆዩ ሀቢባ። ግን እኔ አንድ ጥያቄ አለኝ።
ከፍቅረኛ ጋር አፍቃሪ ነኝ ብለህ ጽፈህ ነው የገባኸው። ስለዚህ ከፍቅረኛ ጋር ከተዋወቃችሁበት ቀን ጀምር።
እኔ ፍቅረኛ የለኝም። ገብቼ አንቺን ለማውራት ነው።
በምን ጉዳይ? አሁን የፍቅር ክሊኒክ ነው፣ ሌላ ጉዳይ መቀበል አልችልም። እሺ፣ ግን ፍቅር በገንዘብ አይለካም። አልገባኝም። ምን ለማለት ፈልገሽ ነው? መስጠት ትፈልጊያለሽ ለወንድ ብር? እኛ አያገባንም፣ ስጪ። ከኛ ማህበር ተባረሻል። ከሴቶች ጉዳይ አስወጥተንሻል። ለወንድ ብር መስጠት ከፈለግሽ ሂጂ ከወንዶች ጋር ተሰለፊ። ከኛ ጋር እንዳትሰለፊ፣ እንዳትቆሚ ከኛ ጋር። ለወንድ ብር እሰጣለሁ የምትሉ ከሴቶች ማህበር ውጡ፣ ከሴቶች ጉዳይ ውጡ። አንፈልጋችሁ፣ ሂዱ እዛ። አፍቃሪ ገርቤ ጨረስኩኝ እኮ የቅድሙን ደማችን ያፈላችን፣ የዛሬዋን ደግሞ ጉዷን ስሙ።
የዛሬዋን ደማችንን ያፈላችንን። አረ ጀግና ሴት አምጡልን። እንደ ሄራን አንጀት የሚያርስ ጀግና ቆራጥ፣ እንደ እንትና ደግሞ ይሁን ለበጎ ነው ጀግና። ውይ እንደዚህ አይነት ጀግና ሴት ስወድ አንጀት አርስ you see ለልጀቷ ይሁን ከታለፉ ከታገሱት ሁሉም ያልፋል ናት። ለትዳሯ ትዳሯን አክባሪ፣ ለትዳሯ ጠብ እርግፍ የምትል ጀግና ሴት ናት። ባል ግን ከመሬት ተነስቶ ጠገበ። እሷ ትዳሬን ቤቴን እያለች ጠገበ። ተው ተው አንተ ሰውዬ ተው ልጃችንን እናሳድግ አለችው። ጠገበ። ውጪ ሴት ለመደ መሰለኝ አላውቅም፣ ብቻ ልቡ ፈነዳ፣ ልቡ ጠገበ፣ ተወጠረ። ውጪ ከቤት አላት። አንድ ቀን ዘመድ ቤት መታደረች ብሎ ጠገበ። ሰበብ ሲፈልግ ዘመድ ለምን መጣች አራስ ልጠይቅሽ ዘመድሽ ለምን መታኛ ቤት 3 ቀን ታድራለች ብሎ ተጨቃጨቀ። ተው ተው ቀዝቀዝ በል አንተ ሰውዬ ተው ተረጋጋ ተው አለችው። እምቢ አለ። ጥጋብ አልወጣም ብላ ተቀመጠች። ትዳሬን ትዳሬን ላክብር ብላ ስትል ስትል ሰውየው ጭራሽ ውጪ ማደር መጥገብ ቤት ጥሎ መውጣት ጀመረ። ከዛ ለመጨረሻ ጊዜ አናገረችው። ተው ልጆቻችንን እናሳድግ፣ ተው ትዳርክ ይሻልካል አለችው። እምቢ አለ። እምቢ አለ። ውጭ የልብ ልብ የምትሰጥ አገኘ መሰለኝ ነው እንዲህ አለች። እንዲህ ይሻልካል እንግዲያው መንገዱን ጨርቅ ያርግልህ አለች እና ወስዳ ልጇን ለእናቷ ሰጥታ ዱባይ መታ እየሰራች ጀለሴ አሁን ቆጭቶት ሆይ ሆይ ያሉትን ሴቶች አጣ መሰለኝ። ይቅርታ አድርጊልኝ፣ እጄ ላይ እያለሽ ዋጋሽን አላወቅኩም ሚስቴ፣ አንቺ ምንም አልበደልሽኝም ተመለሽ አለ። ኧረ እባክህ አለችው። ጀግና ነው እንዴ አለችው። ጅብ ከሄደ ውሻ ጮኸ። እኔ ሄጃለሁ፣ ቻው። ከዚህ በኋላ ደግመህ ከእኔም በህይወት ካታገኘኝ ልጅክን ማየት ከፈለግ እናቴ ቤት መንገዱን ታውቀዋለህ፣ ሄደህ ልጅክን መጠየቅ ትችላለህ። ከኔ ጋር ግን እንዳታወራ ከዚህ በኋላ ብላ ቁጥሯን ቀየረች። ደግሞ እንዳያገኛት ልጁን ከፈለገ የእናቴን ቤት አድራሻ ያውቃል፣ ሄዶ ልጁን መጠየቅ ይችላል። ከኔ ጋር ግን ምንም ጉዳይ የለክም። እጅክ ላይ እያለው እንዳልወጣ፣ ትዳሬን ጥዬ እንዳልወጣ፣ ሀገሬን ጥዬ እንዳልወጣ አስቀድሜ ደጋግሜ ለምኜ ካለሁ ተው ልጆቻችንን እናሳድግ፣ ተው ልጃችንን እናሳድግ፣ ተው ትዳርን አክብር፣ ተው ትዳርክ ይሻልካል ብዬ ክብሬን ዝቅ አድርጌ ለምኜክ ነበር። አንተ ግን አልሰማም አልክ። አንተ ግን ልብክ ሸፈተ፣ ጠገብክ፣ ፈነዳክ። እንደ ወጠጤ እንደ 17 ዓመት ወጠጤ አደረገ። ያዙኝ ልቀቁኝ አልክ፣ ለቀኩክ፣ ሄድኩልክ። አሁን ምን ፈልገህ መጣክ? ምን ፈልገህ? ከዚህ በኋላ የኔን ድምፄን መስማት አትችልም። ድምፄ ውድ ነው ለአንተ። ከዚህ በኋላ ከዚህ በፊት record ያደረከው ድምፅ ካለ ደጋግመህ ስማው። ከዚህ በኋላ የኔን ድምፅ መስማት አትችልም። በ block አጠናገረችው፣ ቁጥሯን ቀየረች። የትም አባቷ ያገኛትም። አሁን ልጁ ማየት ሲፈልግ እናቷ ቤት እየሄደ ማየት ይችላል። ያውቀዋል የእናቷን ቤት። እንደዚህ አይነት ጀግና ሴቶች አሉ። መጀመሪያ ከመቁረጣቸው በፊት ደጋግመው እድል ይሰጣሉ። ተው ትዳርን አክብር፣ ተው። አሁንም guys ወዷት እንዳይመስላችሁ የመጣው አረብ ሀገር ስለሄደች ብር ፈልጎ ነው የመጣው። ብሩን ሴቶች እየጋበዘ አሸሸ ወደዳለች፣ ዶላር ታመርታለች። አረብ ሀገር ስትሄድ ሚስቴ ናፈቅሽኝ፣ ያላንቺ ህይወት ባዶ ነው፣ ውይ ያላንቺ ህይወት ሲያስጠላ ይላሉ። እሷ ግን smart ናት፣ ጅል አይደለች። ምን አይነት ልባም ጀግና ሴት እንዳጣ እየቆጨው እያለቀሰ ይኖራታል እንጂ ደግሞ አያገኛት። ልጅ የምትፈልግ ከሆነ ሄደህ ማየት ትችላለህ። ከኔ ጋር ምንም አይነት ጉዳይ የለም ጨርሰናል ብላ አሰናበተችው። እስኪ እንደዚህ ጀግና ሁኑ። ደጋግመው ደጋግመው እንዲግጧችሁ ለምን ትፈቅዳላችሁ? ደጋግመው ደጋግመው እንዲያታሏችሁ ለምን ትፈቅዳላችሁ? እጅሽ ትዳርሽ ላይ እያለሽ መክፈል ያለብሽን መስዋዕትነት ክፈይ። ግን አይተሹ አይተሹ የማይለወጥ ከሆነ እድሜ ሙሉሽን አታቃጢ። Go ውጪ፣ ህይወትሽን ለውጪ፣ ስሪ፣ ተማሪ፣ ሀብታም ሁኚ፣ እደጊ። ከዛ እሱ ምንም ለምንም አያስፈልግሽም። አለቀ። አላማ የሌለው ወጠጤ እንደ አዲስ መፈንዳት፣ የልጆች አባት ከሆነ በኋላ እንደ አዲስ መፈንዳት የሚያምረው ሰው ሰርቼ ገንዘብ ላስቀምጥ ሳልሞት ለልጆቼ መማሪያ፣ እኔ ብሞት ልጆቼ ትምህርታቸው እንዳይቋረጥ፣ እኔ ብሞት ልጆቼ እንዳይራቡ ብሎ ሰው ወጥሮ እየሰራ ብር ባንክ ያስቀምጣል ለልጆቹ። እሱ በስተርጅና የልጆች አባት ሆኖ ከወጠጤ ከ single ጓደኞቹ ጋር ድራፍት ቤት ለድራፍት ቤት ይንዘላዘላል። ከእንደዚህ አይነት አላማ ቢስ ጋር ጊዜሽን አታቃጢ እናቴ። አላማ ከሌለው እንደ አባት act ማያደርግ ከሆነ በቃ ንገሪው፣ አንዴ ሁለቴ ሶስቴ ንገሪው።
አንተ ሰውዬ እኔ ትቼ ከሄድኩ በኋላ ብታለቅስ ብትለምነኝ አልመለስም። ሳልሄድ ልንገርክ፣ ልጆቻችንን አርፈን እናሳድግ፣ ልጆቻችንን እናስተምር። ከ single ወንዶች ጋር ጓደኝነት አቁምና ተሰብስበህ ትዳርክን ኑር። ስራ ገንዘብ እንያዝ፣ ስራ ገንዘብ እንያዝ፣ እንደግ አንድ ላይ። አይ የሚል ከዚህ ውጭ የሚያደርግ ከሆነ ጥለሽ ውጪ። ሁለቴ ሶስቴ ያስጠንቅቀሽው ካልሰማ ጥለሽ ውጪ። ሀቢባን ሰምታ ex ኤ የዛሬ 11 ዓመት የሰጠችኝ 250,000 ብር ካልመለስክ እያለችኝ ነው። መልስ፣ የሰው ላብ መልስ። አንተ አብዲ፣ አብዱ፣ አብዲ ምናምን የምትባሉ ወንዶች ከሴት አናት ውረዱ። እነዚህ ስሞች እንዳለ በሴት ነው የሚተዳደሩት። መልስላት 250,000 ብሯን። የዛሬ 11 ዓመት ሆነ የዛሬ 20 ዓመት ሆነ፣ ብሯ ብሯ ነው። መልስላት ብሯን። የሰው ብር እንዴት ከሴት ብር ትቀበላላችሁ? በእኔ ካያሳበባችሁ በእኔ ስር ነሽ። አሁንማ በእኔ ስር ነሽ። የኔ እኮ ነሽ። ላብሽ የኔ ነው። የኔ ውድ ወለድካት ደፋር። ላቤን መስጠት ካለብኝ ለአባቴ ነው የምሰጠው። ለምን ወልዶ ሰርቶ ለፍቶ አሳድጎ አስተምሮ፣ እናትና አባቴ ለፍተው ሰርተው አብልተው አስተምረው እዚህ አድርሰውኛል። ስለዚህ ላቤን መስጠት ካለብኝ ለእናትና ለአባቴ ለለፉልኝ፣ እኔን ለማሳደግ ለለፉት። አንተ ምን አድርገሃል በህይወቴ? መጥተህ ፍቅረኛ ሆነክ እጮኛ ሆነክ ላብሽ የኔ ነው አንቺ የኔ ነሽ። ኧረ ሞኝህን ፈልግ። እሺ ሄሉ ጀምሪ ማሬ።
እሺ ሀቡዬ እንዴት ናችሁ? ደህና አደራችሁ? እኔ ጋ ገና እየነጋ ነው።
ደህና አደራችሁ። የት ሀገር ነው ያለሽው? አሁን እዚህ 8 ሰዓት ነው በኢትዮጵያ፣ 8 ሰዓት ከ10 ነው። ስለዚህ እንዴት አረፈዳችሁ ነው የሚባለው። እናንተ ጋር ጠዋት ነው።
እኔ ጋ ገና ሌሊት ነው ሀቡዬ።
Okay እሺ። በሀገርሽ እንኳን ደህና አደርሽ፣ በሀገራችን እንኳን አረፈዳችሁ። እሺ አንድ comment ብቻ ላይ ከይቅርታ አንድ comment ብቻ። ይሄ አብዲ አቡ 250 ብር ነው ለካርድ የላከችን እና 250 ብር ላቧ ነው። ውሸት ነው ደግሞ፣ 250 ብር አለም። ቅድም ያልከው 250,000 ነበር። አሁን ወደ 250 ቀየርከው። መልስላት። ለምን 2 ብር ከ50 አይሆንም? መልስላት ሀቋን፣ ላቧን። የሰው ሀቅ ነው፣ ብሯ ነው። Thank you። እኔ አሁን mute አደርጋለሁ። ሄሉ ትጀምራለች። ከትውውቃችሁ ጀምሪ ማሬ።
እሺ እኛ የተዋወቅነው high school እያለሁ ነበር እና እሱ ልጁ ተለቅ ያለ ነው። Like ትምህርት አቋርጦ አቋርጦ ነው መሰለኝ እኛ ጋር የደረሰው እና ከዛ high school 11ኛ ክፍል እያለ ነው የተተዋወቅነው። በአጋጣሚ በቃ ከኔ ጋር አጠገብ
ሄሉዬ አንዴ በይና ድምፅሽን ሞርጁ ታፍኗል እና ትንሽ ድምፅ ጨምሪልን። ምንም አይሰማም።
አይሰማም? ይቅርታ።
አይሰማም። አዎ ሞርጁ ድምፅሽን በይ። እንዲህ ስትይ ይከፍታል።
አብዬ እኔ እኮ ትመችኛለሽ።
ድምፅ የሚከፍትልኝ ከተዘጋ እንደዛ ስል ይከፍታል።
በጣም ነው የምወድሽ። በአጋጣሚ በእውነት ታስቂኛለሽ። እና አጋጣሚ በቃ ከኔ ጋር አጠገብ የምትቀመጠው ጓደኛዬ መሀላችን ገብቶ ተቀመጠና ብቻ ምን አለፋሽ ገና 11ኛ ክፍል ነን። በዛ አሰማመጠኝና ደብተሩን ያዥ ሆንኩኝ ማለት ነው። የእሱን ደብተር ይዛለሁ። ትምህርት በጣም ጎበዝ ነኝ እኔ። እሱ በዛን ሰዓት ቤተሰቦቹ ነጋዴዎች ስለነበሩ ስራ already ጀምሮ ነበረ እሱ እና በቃ ትንሽ ነገር gift ምናምን ያመጣልናል። ሻይ ቤት ደግሞ አለ አይደለ፣ ትምህርት ቤት ካፌ ይጋብዘናል። ሻይና ፓስቴ ምናምን በቃ ምን አለፋሽ አቡዬ ሰማመጥነኝ ነው። ከዛ በዛ እያለን እኔ ቤተሰቦቼ አልችልም ነበረ ከቤት መውጣት ምንም፣ በቃ ትምህርት ቤት ብቻ ነበረ የምንገናኘው። ከትምህርት ቤት ውጭ የትም አንገናኝም። ከዛ ትምህርት ቤት ከጨረስን በኋላ 12ኛ ክፍል ከጨረስኩ በኋላ ውጤት መጡልኝ። እኔ ዩኒቨርሲቲ ገባው። እሱ ስልክ እንደዋወላለን። በቤት ስልክ ነበረ። አሁን ብዙ ጊዜ ብዙ አመት ነው በነገርሽ ላይ እና በቤት ስልክ ነው የሚደወለው። ቤቶቼ በሌሉበት ሰዓት፣ እናት አባቴ በሌሉ ሰዓት ነው የሚደውልልኝ የምናወራው የነበረው።
ከዛ በቃ ትምህርት በቃ በትምህርት ሰበብ ኮምፒውተር ገባለሁ፣ type ምንም አልገባው ነገር የለም እሱን ለማግኘት ማለት ነው። ከዛ እንደዛ እያለን አብረን ሆንን ማለት ነው። ግን ምንም ሌላ ግንኙነት ምናምን የለም። አንድ ቀን ተገናኘንና ፒያሳ ኮምፒውተር የምማርበት መጥቶ ከዛ ሻይ ምናምን እየጠጣን የሆነች ልጅ መጣች። የሆነች ልጅ መጣች እና ለካ የእሱ ex girlfriend ናት። Ex ትሁን በዛ ሰዓት ex ናት ነው ያለው እሱ። በቃ ታለቅሳለች። ምንድን ነው ምን ሆና ነው ስለው አይ ዘመድ ናት፣ ዘመዳችን ናት አለ። እሰማሻለሁ አቡዬ?
አዎ ትሰሚያለሽ ማሬ። ትንሽ ግን ድምፅ ብትጨምሪ ወይ ነቃ ብትይ ጥሩ ነው።
እሺ። ወይ ሌላኛዋ ትሄድና ልነሳሳ።
አዎ ተነስተሽ ቡና ጠጥተሽ ምናምን ነይ። ለምን እንቅልፋችን መጣ? ስትገቢ 4700 ሰው ነበር። 700 ሰው እንቅልፉ ሲመጣበት ወጣ። እኛ የእሷን እንስማ፣ አንቺ ተነሺ፣ ተጣጠቢ፣ ቡና ጠጪ ምናምንና ነቃ ብለሽ ነይ። በእሑድ ምድር እንቅልፋችን መጣ። እሺ።
እሺ ሀቡዬ thank you ስላስገባሽን። ግን ሁሌ እመጣለሁ፣ እንትን እላለሁ፣ ከሰዓት ሟሙቄው እመጣለሁ።
አዎ ተነሺ፣ ታጠቢ፣ ቡና ጠጪ፣ ጣናጭሽ ፏፈሽ በይና እሁድን መስለሽ ነይ።
እሺ።
አዎ thank you። እሺ ሜሪ ቢኒያም ቀጥይ። ሜሪ ቢኒያም፣ እኔ እሁድን መስዬ እንደዚህ በጠዋቱ ቤቴን አጽድቼ ገላዬን ታጥቤ ቡናዬን ጠጥቼ ፏፈሽ ብዬ መጥቼ ዱካክ አታምጡብኝ please። I want to be happy, it's Sunday. Thank you። እሺ ሜሪ ሰላም፣ እንዴት ነሽ ውዴ?
ሰላም። አለሁ እግዚአብሔር ይመስገን። እንዴት ነሽ?
አለን የኔ እናት። አፍቃሪ ነሽ አይደል?
አዎ።
እሺ ከፍቅረኛሽ ጋር ከተዋወቃችሁበት ቀን ቀጥይ ጀምሪ።
አዎ አውቃለሁ። ሀቡ የአንቺ ህግ፣ የአንቺ ቤት ህግ ሁሉም አውቃለሁ። እኔ ሰው ሁሌ ገብቶ ሲጠየቅ ይገርመኛል እና አንድ ሰው ሲነግር ለምን አይሰማም ብዬ አስባለሁ እና ሁሌ ስለሚከታተልሽ አውቃለሁ የአንቺ ቤት ህጎች።
አራዳ አራዳ ሙዴ ገባሽ አሉ የልብ ካውያዎች ይገቡና አፍቃሪ ነኝ ኬቱ ጋር ልጀምር ከተዋወቃችሁበት ጀምሪ።
አዎ በየቀን ስንት ሰው ይነገራል፣ ግን እንዴት ገብቶ ሰው እንደገና ይጠየቃልና እኔ ያናድደኛል። ብቻ ትዕግስትሽ በጣም አደንቅሻለሁ።
የሚረዳኝ ሰው አገኘው። ሜሪዬ ምን አባቴ ላርግሽ? እንደው follow ላርግሽ። አንድ የሚረዳኝ ሰው አገኘው። አንድ አራዳ አገኘው። ልንገርሽ ምን ይገቡና ደግሞ እኔ አንቺን ላደንቅሽ ፈልጌ ነበር ውዴ።
የኔ ማር
የፍቅር ክሊኒክ ነው የአድናቆት ክሊኒክ ስንከፍት ገብተሽ ታደንቂያለሽ። አሁን የፍቅር ክሊኒክ ነው። የፍቅር ክሊኒክ የሚገባው አፍቃሪ ብቻ ነው። የፍቅር ታሪክ ያለው የፍቅር ታሪክ የሚያስተምር ሆነ
Okay، انا مثلك جيبي برا خيمة.
የሚያስተምር ያለፍሽው የፍቅር ታሪክ ካለ ሌሎች ታናናሽ እህቶች እንዳንቺ እንዳይሸወዱ የተሸወድሽበትን ነገር በፍቅር ህይወት መጥተሽ share ታደርጊናለሽ። ልባችንን ውርድ ልባችንን ውልቅ ያደርጉታል። ብታይ መጥተው ላመሰግንሽ። የምስጋና ፕሮግራም የውላችሁ ምስጋና በምስጋና ፕሮግራም፣ አድናቆት የአድናቆት ፕሮግራም ሲኖር፣ ይሄ ግን የፍቅር ክሊኒክ ነው። የሚወራው ስለ ፍቅር ብቻ ነው። እስኪ እንስማትና እንመሰክራለን። እሺ እንደዚህ አሞግሰናት ብቻ ጉድ እንዳትሰራን። እሺ እናመሰግን። I hope
ኧረ ሀቡ በጣም የሚገርም ታሪክ ነው። በጣም ረጅም ነው ደግሞ። ቆይ አሁን ልጆቹ ምሳ አቅርብ እያሉኝ ነው። 5 ደቂቃ ምናልባት ቶሎ ብዬ ምሳ ላቅርባ።
ሂጂ ሂጂ ሂጂ። እንዴ እናቴ ስራ first፣ እንጀራ first። ሂጂ የመዳም ልጆችን ምሳ አቅርበሽ ነይ። እስከዛ ሌላ ሰው እናስገባለን። እዚሁ guest ላይ ትሆኛለሽ። አላስወርድሽም። ተማምኜብሻለሁ። በጣም ጣፋጭ የፍቅር ታሪክ እንደምታሰሚኝ እኔ አግዝሻለሁ ማውራት ካልቻልሽ። እሺ ውዴ።
እሺ ችግር የለም። እሺ።
ጎበዝ፣ አፍሽ ሲጣፍጥ። አንቺማ ረዳት እራሱ አያስፈልግሽም፣ እራስሽ ታወሪልናለሽ። ጎበዝ። ሌላ አፍቃሪ ይግባ፣ አፏ ይጣፍጣል። እሷ እስክትመጣ የዛሬዋን ጉድ ልገርብላችሁ፣ ደማችንን ያፈላችን የትናንትና የባህሬኗን ጉድ ገርቤላችኋለሁ። አቃጥላን ግን መጨረሻ ላይ ተጸጽቻለሁኝ። ለአንቺ ምክር አልቆብኛል ሂጂ ብዬ ካባረርኳት በኋላ አንጀቴን በላችሁ፣ ይቅርታ አልኳትኝ። በቃ ተጸጸትኩ። የዛሬዋማ እስኪ ተውኝ። እሺ ከክፍለ ሀገር የክፍለ ሀገር ልጅ ናት። ከክፍለ ሀገር አዲስ አበባ መሳለሚያ መጥታ አክስቷ ጋር ነው የምትኖረው።
መሳለሚያ አክስቷ ጋር እየኖረች፣ አክስቷ እንደ ሰራተኛ ነው የምታደርጋት። የቤቱ ስራ በሙሉ ሰርታ ስትጨርስ ነው ትምህርት ቤት የምትሄደው። በጣም ስራ ይበዛባታል። የአክስቷ ልጅ ፈርኒቸር ቤት አለው። እሷ ግን ያለችው ሌላ ነገር ነው። ምንድን ነው guys? ችፑድ ቤት አለች። እኔ ፈርኒቸር መሰለኝ ያለውን ችፑድ ታውቃላችሁ? ኮንቨርሳቶ ነው የማውቀው። እሷ ችፑድ አለች። ምን እንደሆነ አላውቅም። ችፑድ anyway የምትኖርበት ቤት ያክስቷ ልጅ ችፑድ ቤት አለው። ምንድን ነው ችፑድ? ኮንቨርሳቶ ማለት ሆኗል። ኮንቨርሳቶ መሸጫ ቤት። Anyway ችፑድ ቤት አለው እና እሱ ቤት ተቀጥሮ የሚሰራ ልጅ አለ። እኔ ከአክስቴ ቤት የአክስቴ ልጅ ቤት ሱቅ እላላካለው፣ ምሳ ይዤ እሄዳለሁ። አንዳንዴ አንዴ ደግሞ ውሃ አምጪ ብሎ ጠርቶኝ አክስቴ ልጅ ቂቤ ተቀብቼ ነበር። ቅዳሜ ቀን ነው። ውሃ ላደርስ ስሄድ አየኝና ተያየንና ሁሌ እንተያያለን፣ ግን የዛን ዕለት ነው ለመጀመሪያ ጊዜ ያናገረኝ። አጠገቡ ስሄድ ቂቤሽ ይሸታል አለኝ እና ገልመጥ ነገር አድርጌው ወደ ቤት ተመለስኩ። ከዛም ቀን ጀምሮ ማሰብ ጀመርኩኝ። እሱን ለከፋት፣ ቂቤሽ ይሸታል ብሎ ለከፋት። እሷም ደግሞ ገልመጥ ነገር አድርጋው ወደ አክስቷ ቤት ተመለሰች ማለት ነው። ከዛም ቀን ጀምሮ ያወራሉ ምናምን ምናምን ያወራሉ። እሱ ደግሞ ቀለም ተማሪ ነው እና አስጠናኝ፣ ሂሳብ ይከብደኛል ትላት፣ ያስጠናታል። እሱ ሲያስጠናት ይገባታል። ከዛ አክስቷ ቤት በጣም ስራ ይበዛባታል። እሱ ያጽናናታል። አይዞሽ ያልፋል የሰው ቤት ምናምን ይላታል። እሱም ደግሞ የአክስቷ ልጅ ቤት አይደለ ችፑድ ቤት ተቀጥሮ የሚሰራው፣ ሳጋቱራ መጠቅጠቅ የቤት ስራ ሰርታ imagine፣ ሱቅ ደግሞ እየመጣች ያክስቷ ልጅ ሳጋቱራ መጠቅጠቅ፣ ማዳበሪያ መጠቅጠቅ ስራ ምንድን ውስጥ የምጠቀጥቀው በመዳበሪያ፣ ሳጋቱራ በመዳበሪያ መጠቅጠቅ እንድታግዝ ያክስቷ ልጅ ይነግራታል። የቤት ስራ ስትጨርሺ ሱቅ እየመጣች ሳጋቱራ በመዳበሪያ ጠቅጥቅ ይላታል። እሱን ስጠቀጥቅ ጀለሴ ያው ፍቅር አይደል ያግዛታል ምናምን። ከዛ እሱ አንድ ቀን ደክሞት ሳጋቱራ ዶንያ የተሞላ ሳጋቱራ ላይ ጋደም ብሎ ስራ ሰዓት ሲደርስ እሷ መታ አሰሪው እንዳይቆጣው፣ ፍቅር እኮ መተዛዘብ መተሳሰብ እኮ፣ መታ ቀስቅሰው አንተ ይመጣል ይመጣብካል፣ ኧረ ተነሳ ሰዓት እኮ ደርሷል ምናምን ብላ ትቀሰቅሰዋለች። ከቤት የኔን ቅመም ስጨምር ከቤት ቡና፣ ሻይ፣ ምግብ ምናምን እያመጣች ትሰጠዋለች ምናምን እና ይዋደዳሉ በጣም። So እሱ የዩኒቨርሲቲ ትምህርቱን ይቀጥላል። እሷ ደግሞ አረብ ሀገር መጣች። ትምህርት 10 ላይ ውጤት ስላልመጣላት በቃ እድሜ ልኳን የአክስቷ አገልጋይ ሆና ከምትቀር አረብ ሀገር ላኪኝ አለች። አክስቷ አረብ ሀገር ላከቻት። አረብ ሀገር መታ ከጀለሴ ጋር ይደዋወላሉ። ስልክ ገዛችለት፣ ብር ትልክለታለች፣ ይደዋወላሉ። ምን ይላሉ? ከዛ ዩኒቨርሲቲውን ተመርቆ ህይወቱ ሲሻሻል ፈነገላት፣ ቻው አላት እና ሌላ ህይወት ጀመረ። በጣም አዘነች፣ አለቀሰች፣ ደበራት። ከዛ ማጽናኛ ፍለጋ ወደ ፌስቡክ ትገባላችኋለች። ማጽናኛ ፌስቡክ ላይ scroll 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 ስታደርግ አንድ ሸበላ ታይና ትጠብሰዋለች። ጀለሴን የምታውቀው ፌስቡክ ላይ ያገኘችው ልጅ የምታውቀው ድሮ ተማሪ ሆና አንድ ክፍል ተምረዋል ትምህርት ቤት እያሉ እና የድሃ ልጅ ዱርዬ ምናምን ነበረ እና እሷ ስታገኘው እሷ ስታውቀው ሊስትሮ ምናምን ነበር የሚሰራው። ፌስቡክ ላይ ስታገኘው ያው ቦዘኔ ሲጎረምስ ሲፈነዳ በሊስትሮነት ያፍርና ስራ ይተውና ቦዘኔ ይሆናል። ከዛ በፌስቡክ ታገኘውና የፌስቡክ ቦዘኔ scroll እሱም ፌስቡክ ላይ እየፈለገ የምታበላ የምትበላ እየፈለገ እሷም ደግሞ መጽናኛ እየፈለገች እግረ መንገዳቸውን ተገናኙ። ስለ ትምህርት ቤት አወሩ። እንዴት ነህ እንዴት ነሽ ተጀናጀኑ፣ ስልክ ተቀያየሩ፣ መጀናጀን ጀመሩ። ስራ እንደሌለው ሊስትሮነቱን እንደተወ ምናምን ነገራት። ጀለሴም ችግር የለውም ብላ ሞተር መግዣ ላከችለት። ሞተሩን ገዛ። ሞተሩን ገዝቶ እየሰራ እየሰራ ለሞተሩ ሹፌር በሬ ገዛለት። በሬውን ገዝቶ ወስዶ ገጠር ለእናትና ለአባቱ አሰረላቸው ግቢ ውስጥ። ከዛ በጣም ጥሩ ይሄማ ሞተር ገዝቼ ሰጥቼው በሞተሩ ሰርቶ በሬ ከገዛማ ሌላ ነገር ብሰጠው ሌላም ነገር ያደርጋል ብላ ስትሰጥ ስትሰጥ ኖረች። አሁን ኢሞን ስጠልፍላችሁ ከሌላ ሴት ጋር ሲጀናጀን አገኘችው። እኛ ጋር የመጣችው ልጠይቀው ወይ ኢሞን ጠልፌበት ከሴት ጋር እንደሚያወራ እንዳገኘሁት ልጠይቀው ወይ ስትል እንዳትጠይቂው እኔ ያልኳት፣ እኔ ባንቺ ቦታ ብሆን አልጠይቅም፣ ማስረጃዬን አሰባስባለሁ። ስንት ወር ቀረሽ ኮንትራትሽ ሊያልቅ አልኳት። 5 ወር አለች። ስለዚህ ታገሽ፣ 5 ወር እየተቃጠልሽ ለበንሽንም ውሃሽንም ጁስሽንም እየጠጣሽ ውስጥሽን እያቀዘቀዝሽ ቻል አድርጊ፣ ጥርስሽን ነክሰሽ ከ5 ወር በኋላ ኮንትራትሽን ጨርሰሽ ሀገርሽ ስትገቢ እጅ ከፍንጅ ትይዣለሽ። በቁራኛ ትከታተዩና ማስረጃ ትሰበስቢያለሽ። አሁን ሩቅ ሆነሽ ይሄን ከጠየቅሽው ማስረጃዎችን ያጠፋል። እየማገጠም ከሆነ በደንብ እንዲማገጥ እድል እየሰጠሽው ነው። ቤት ሰራችለት እና ከሞተሩ አልፋ ደግሞ ወደ ቤት አሳድጋ ቤት ሰራችለት። ጀግና። ይህንን ሜዳሊያ አውጥቼ ላስርላት ነበረ አጠገቤ ብትኖር ግን ያው ሩቅ ናት እና አሁን ቤትሽን እንዳትበይ ከፍል ቤቱ በማን ስም ነው ስለው በሱ ስም። አይ አንቺ በጣም ጀግና ነሽ የእኔ እናት፣ እናቱ የመረቀችው። እሺ ግን አሁን ምንም ነገር እንዳትዩ፣ ባላወቀ ባልሰማ ባላየ ኢሞ ላይ እየተከታተልሽ ጨጓራሽ ለጨጓራሽ ወተት፣ ቀዝቃዛ ወተት፣ ጁስ እየጠጣሽ ራስሽን እየጠበቅሽ 5 ወር ታገሽ። ከ5 ወር በኋላ ስትገቢ እዛው እጅ ከፍንጅ ትይዣዋለሽ። ማስረጃዎችን ታሰባስቢያለሽ። ከቻልሽ ሳታስፎግሪ ባልባነነ mood ቤትሽን በስምሽ ታዞሪያለሽ። ማረጃ ትሰበስቢያለሽ፣ ቪዲዮ ትሰበስቢያለሽ። የዛኔ መካድ የማይችልበት ሁኔታ ላይ ስትደርሺ ነው የምታፈነጂው ጉዳዩን እንጂ ገና ገና ጫፍ ይዘሽ የኢሞ message የሚላላከውን ይዘሽ እንባ ከረዩ ብትይ ኧረ እኔ አይደለሁም በስህተት ነው ገለመሌ ያለባብስብሻል ብዬ መክሬ አበርትቼ አጠንክሬ አጀግኜ ላኳትኝ እላችኋለሁ። እሺ አሁን ወደ ሜሪ 5 ደቂቃው ከሞላና ከመጣች ትቀጥል፣ ካልበዛ ሌላ ሰው እናስገባለን። ይህን ሁሉ ስታደርግ ቤተሰብ የላትም የሚላት ተይኝ እናቴ ተይኝ፣ ቤተሰብ ተኝቷል። ይሄ ሁሉ ሴት የሚበላው ቤተሰቦቻቸው ተኝተው ነው። አንደኛ ከአስተዳደግ ቤተሰብ ሲያሳድግ አንዳንዷ እኮ ለቤተሰቦች ሳትሰጥ እኮ ነው ለጎረምሳ የምትሰጠው። ለቤተሰብ እናቷ ጉሊት ቅጠል እየሸጠች፣ እናቷ ጉሊት ሽንኩርትና ድንች እየሸጠች፣ ፀሐይና ዝናብ እየተፈራረቀባት ሆኖ እሷ ለጎረምሳ brand ልብስና ስልክ ሽቶ የምትገዛው ባለጌ የለኝም እያለች ለቤተሰብ አውቃ ታምሜ ታከምኩበት፣ ስራ የለም፣ ጠፍቼ ነው፣ ኢጃዛ ቤት ነኝ፣ ምበላው የለኝም፣ ለቤተሰቦቿ ችግር እያወራች ለጎረምሳ ትልካለች። ባለጌ። ነገ ግን ከአረብ ሀገር ታመሽ ደክመሽ አብደሽ ብትገቢ የሚቀበልሽ ቤተሰብ ነው፣ ጎረምሳ አይደለም የሚቀበልሽ። Anyway አንዳንዱ ደግሞ ቤተሰብ ካስተዳደግ የውላችሁ ሲያሳድጓቸው አንዳንዶች ቤተሰብ ሲያሳድገን ሴት ልጅ የምትፈጠረው ወንድ ልጅ ለማገልገል ነው፣ አድጋ ለማግባት ነው። ሴት ልጅ ብትማር ዋጋ የላትም። ምን ታደርጋለች? ሴት ልጅ ለምንድን ነው የምትማረው? ሴት ልጅ ተወለደች፣ አደገች፣ ለወንድ ትዳራለች፣ የወንድ አገልጋይ ትሆናለች። በጉልበቷም በገንዘቧም በሁሉ ነገሯ ወንድን ታገለግላለች። ብትማሩ ምን ዋጋ አላችሁ እያሉ የሴት ልጅ ዓላማ አንድና አንድ ተወልዶ ማግባት ብቻ እንደሆነ፣ ብትማር ምንም እንደማያደርግላት፣ ምክንያቱም ሴት ልጅ ከወንድ ስር እንደማትወጣ እየነገሩ
ሀቡ መጥቻለሁ።
ስለሚያሳድጓቸው እንደዚህ ወንድ አምላኪ የሆኑት አንተ ብቻ አትተወኝ ኩላሊቴን እሰጥሃለሁ የሚሉት ገንዘቤን፣ እድሜን፣ ጤናዬን ሁሉ ነገር እሰጥሃለሁ አንተ ብቻ ከኔ ጋር ሁን የሚሉት ያለ ወንድ መኖር እንደማይቻል እየነገሩ ስላሳደጓቸው አለማግባት እንደመረገም፣ አንዲት ሴት ሳታገባ ተምራ ትልቅ ደረጃ ደርሳ ምናምን ሲያዩ ምን ዋጋ አለው ባል የላትም ዋጋ ያሳጣችሁ እንደዚህ የምትሉ ሰዎች ምን ዋጋ አለው ብትማር ዲግሪ ቢኖራት ስራ ቢኖራት ባል የላትም ምንድን ነው? ለምን ካልፈለገችስ ማግባት መብቷ። ልጅ ከማደጎ ቤት ልጅ ወስዳ ታሳድጋለች። ብዙ እናትና አባት የሌላቸው የተጣሉ ልጆች አሉ። ፍቅር ያጡ ተወልደው የሚጣሉ የ13 የ14 ዓመት ተማሪዎች በየገጠሩ እየወለዱ በየጫካው እየጣሉ የልጆች እናት የምትባል ድርጅት አለች። እያነሳች የምታሳድግ ለእኔም አንድ ህፃን ሰጥታኛለች። ከዛ ህፃን ወስዳችሁ ማሳደግ ትችላላችሁ። የወለድሽውም ከማህፀንሽ የሚወጣው ከልብሽ የሚወጣው አንድ ነው። ፈጣሪ ብቻ ይባርከው። በወለደ አይደለም። የወለድሽው ነገ ላይ ጦርሽ የተባረከ ላይሆን ይችላል። ለብር ብሎ አንቺ ሊገልሽ ይችላል። እዩ እስኪ ዩቱብ ላይ እውነተኛ ታሪኮች ስለ ህይወት ላይ እስኪ የሚቀርቡትን ለብር ብለው እናትና አባታቸውን ፍርድ ቤት የሚገትሩ፣ ለወንድ ብለው እናታቸውን እና አባታቸውን የሚክዱ፣ ለሴት ብሎ እናትና አባቱ የሚክድ ስንት ነው ያለው። ካልተባረከ ወለድሽው የተጣለ ልጅ አንስተሽ አሳደግ። ፈጣሪ ብቻ ይባርከው ልጁ። እና ሴት ልጅ ትልቅ ደረጃ ደርሳት ስታዩ፣ ተምራ በትምህርቷ ትልቅ ቦታ ደርሳ ስታዩ ምን ዋጋ አለው ባል የላትም አትበሉ። Thank you ሜሪ መጣሻ?
አው መጥቻለሁ። አቡ።
እሺ ጀምሪ ውዴ፣ እኔ mute አደርግልሻለሁ። ከትውውቃችሁ ጀምሪ።
እሺ። ትውውቃችን እኔ ወደ 13 አመት አካባቢ ያለው ነው። ያው ክፍለ ሀገር ገጠር ነው እኛ ገጠር ነው የተወለድኩት። ያው ገጠር ህፃነት ያለን ነው ብዙ ሰው መጠየቅ የጀመረው ወደ 13 አመት አካባቢ ነው ይመስለኛል። ያው ሰፈር ልጆች አብሮ አደጎች ምናምን የሆነ ደብዳቤ ይጽፋል ምናምን እና ያኔ ነው የተጀመረው። እኔ ደግሞ በጣም እኔ እንጃ ለየት ያለ ጸባይ ነው ያለኝ። የሆነ ሰው ጋር አላወራም፣ በተለይ ወንድ ጋር የሚባል ነገር አላወራም። አንድ ሰው እንደዚህ ምንድን ነው እንደዚህ አይነት ሰው እንደዚህ ጾታዊ ወይ ፍቅር ነገር ምናምን ከጠየቀኝ ያ ሰው ሁለተኛ እኔን አያገኝም ማለት ነው። በቃ መስመርን ነው የምቀየረው። መንገድን ራሱ መንገድ ላይ ካየው ቀይራለሁ መንገድን ማለት ነው።
ማሬ እንዳታቆሚ እሺ። Headphone አደርጋለሁ። ልጆቼ missed call አደርጋለሁ። የልጆቼ የትምህርት ቤት ትራንስፖርት ልጆቼ ላመጣ ነው፣ ግን ያው headphone አደርጋለሁ። ቀጥይ።
እሺ። እና እንደዛ ነበረ። በጣም ያው በጣም serious ነኝ። ሰው አላወራም። በቃ ወንድ ጋ ምናምን በቃ ወንድ ጋ ቅርብነት የለም ምናምን እና እንደዛ ያልኩት ወደ 16 አመት አካባቢ ሲሆን አንድ ልጅ አጎቴ ልጅ ለጓደኛው እንደዚህ ይወድሻል ምናምን ብሎ አናገረኝ። ከዛ እኔ አባትን ጠይቀው እኔ አላቅም ምናምን አልኩት። ኮስተር ብዬ እኔ አላቅም እንደዚህ አይነት ነገር አትጠይቀኝ፣ አባትን ጠይቅ ምናምን አልኩት። እሱ ዝም ብላችሁ ሰው ማንም እንዳያውቅ ለምን ቤተሰቦችሽም አይሰማም፣ ሁለታችሁም ቃል ተግባባታችሁ በኋላ በቃ እድሜሽ ሲደርስ ትምህርት ስትጨረሺ ነው የምታገቡት እንጂ አሁን አይደለም ምናምን አለ። ከዛ በቃ ተታለልኩና ስልክ ምናምን ሰጠኝ እና ስልክ ተቀበልኩት። ስልክ ወስጄ ደበቁት ማለት ነው። ማንም አላየም። ደበቅኩት ስልክ ወስጄ እና የሆነ ሰዓት ተሰማ። በቃ ቤተሰቦቼ ሰሙና ምናምን በቃ አባቴ በጣም ተናደደ። ከዛ በቃ ስልኩንም የወሰድሽው ምንም ነገር ከሆነ መልሹ ምናምን አለ። ቤተክርስቲያን ሰው ምናምን ተሰበሰበ። ከዛ በድብቅ አጎቴ ልጅ ጋር ምናምን በልተን ነበረ። ልጁ ቀጥሮ ማለት ነው። አጎቴ ልጅ ይዞኝ ይሄዳል ማለት ነው ምግብ ቤት ምናምን። ከዛ ተደብቀን የሆነ ወጪ ምናምን ልጁ ወጥቶ ስለነበረ ቤተክርስቲያን ሰው ተሰበስቦ ገንዘብ በቃ ተደመረ ማለት ነው። ከዛ አባቴ ከፍላለሁ ብሎ ነበረ። ወደ 15 ዓመት አካባቢ ይሆናል። ከዛ የሆነ ሰዓት ልጁ ገንዘቡ ለመከፈል ቀጠሮ ይዞ ነበረ ማለት ነው። ከዛ ልጁ ጠለፈኝ ማለት ነው። ጠለፈኝ በቃ ገንዘቡን አልፈልግም ምንም አልፈልግም ብሎ ቀድሞ ጠለፈኝ። ከዛ በጣም ይቅርታ ተጠርቼ ነው። ከዛ ተጠለፍኩት። ወደ 2 ወር አካባቢ አብረን ኖረን ማለት ነው። ከዛ በኋላ እሱ የሰው ሀገር ለሰው ሀገር ለስራ ብሎ ሄዶ ልጁ ማለት ነው። ሄደና እኔ ብቻዬን ቀረው። ከዛ ቤተሰቡ ጋር ምናምን የሆነ አለመግባባት ተፈጠረ። ከዛ እኔ ቤታችን መጣው ማለት ነው። ወደ አባቴ ቤት መጣው። ከዛ በቃ ቤተሰቦቼ አትሄጂም፣ መጀመሪያም እሱ ጠለፈሽ እንጂ እድሜሽ አልደረሰ ምናምን ብሎ በቃ ብዙ እንትን ተፈጠረ። ከዛ ግጭት ተፈጠረ። በቃ ግጭት ተፈጠረ። ከዛ እኔ ደግሞ አንዴ የሆነ በጣም አንዴ ከወሰንኩኝ ከተናደድኩት ከወሰንኩኝ ወሰንኩኝ ነው እና ከዛ በቃ ልጁ ጋር ብዙ ነገር ተፈጠረ። እኔም አልሄድም አልኩት። ከዛ ልጁ ጉዳዩን ይዞ ወደ ፍርድ ቤት ሄደ። ሚስቴ ናት ምናምን ብሎ ማለት ነው። ክስ ጀመረ። ክስ ተጀመረ። ከዛ እኔ በጣም በቃ አላቅም ብቻ ስጀመር ፍርድ ቤት የት እንደሆነ አላቅም። ምንም አውቀው ነገር የለም። ፍርድ ቤት ድረስ ጉዳዩን ይዞ ሄደ። ከዛ መጨረሻ ላይ ብዙ ነገር ከተፈጠረ በኋላ መጨረሻ ላይ ውል እስቲ ያንተ ሚስት ከሆነች ማዘጋጃ ውል፣ ፍርድ ቤት ውል የት አለ አምጣው ተባለ። ከዛ ምንም የለም። ከዛ እኔ ነፃ ወጣው ማለት ነው። ከዛ የእሱ ጉዳይ እዛ ጋር ተዘጋ። ኑንሻ ከዛ የክስ ጉዳይ ምናምን በቃ እዛ ጋር እሱ ምንም አይደለሽም፣ በቃ ምንም ማዘጋጃ ውል የለም፣ ሚስት እንደሆነች ምንም ነገር የለም። ስለዚህ ከዚህ በኋላ እሱና አንተ እሷና አንተ ምንም የሚያገናኛችሁ ነገር የለም ተባለ። ከዛ ነፃ ወጣው። ከዛ በኋላ ያኔ ግን ክስ ላይ ያለውት የሆነ ልጅ ነበረ። በጣም ጸባዩ በጣም ዱርዬ ነው። በቃ በጣም ሰፈር በጣም ዱርዬ ልጅ ነው። ከዛ ያኔ ክስ ላይ ምናምን በቃ ያግዘኛል ማለት ነው። በጣም ያግዘኛል ምናምን። ከዛ ሌላኛው ጋር ነፃ ከወጣው በኋላ ይሄ ደግሞ ያስፈራረኛል። እኔ አንቺን ያገዝኩ ብዙ ሰው ከብዙ ሰው ቂም ብዙ ሰው ቂም ይዞብኛል በአንቺ ምክንያት። ስለዚህ አንቺ በቃ እኔ ማግባት አለብሽ አለኝ። እኔ ስምንተኛ ክፍል የተማርኩት ነበረ። ከዛ ትምህርት ቤት ይሄዳል ምናምን በቃ እረፍት ሲወጣ እሱ አለ፣ ሲገባ እሱ አለ። መንገድ ላይ ማምጣት ራሱ ፈራው። ልጁ ለማንም አይፈራም። ይታሰራል፣ ይፈታል፣ ይታሰራል፣ ወንጀል ይሰራል እና በጣም ከባድ ሰው ነው። ከዛ በኋላ በግድ በቃ እሱም በግድ ስንት አመት ምናምን አመት በኋላ ማለት ነው። ከዛ ሌላኛው ልጅ ጋር ከተለያየው አመት ይሆናል። ከአመት በኋላ ይሄ ልጅ በግድ ያገባኝ ማለት ነው። ምክንያቱም ለአንቺ ብዬ ብዙ ሰው ጋር ተቀይም ያለው ግዴታ ነው እሱን ማግባት ያስፈራረኛል። ወዴትም መሄድ አልችልም እና ደግሞ በጣም ነው የሚፈራው። ምክንያቱም ለሱ እስር ቤት ለሱ ምንም አይደለም፣ የለመደው ነገር ነው። በአባቴ ያስፈራራል። የሆነ ወንድሜ አለ፣ ይሄ ህፃን ወንድሜ አለ እና በሱ ያስፈራረኛል። እኔ ራሱ ትቼ ወይ ሌላ ሀገር ሄጄ ራስን ደብቄ እንዳልጠፋ ያስፈራረኛል። እና ከዛ አገባው ማለት ነው እሱን። ከዛ በጣም በጣም ክብር የለም፣ ይጠጣል፣ ብዙ ነገር ያደርጋል ማለት ነው። ብዙ ነገር በቃ ዘራፊ ነው፣ ይዘርፋል፣ ብዙ ነገር ያደርጋል። ከዛ ስንት ጊዜ 3 ወር በኋላ አረገዝኩ። በቃ ቤት ደስ ካለ ቤት ይመጣል። እኔ ቤተሰቦቹ ጋር ነኝ፣ እናቱ ቤተሰብ ጋር ነኝ ማለት ነው። ያው አንድ ክፍል ተሰጥቶን ያው ገጠር ነው። ገጠር ብዙ ጊዜ እንደዛ ነው። ደግሞ እሱ ወንድ ስለሆነ ሌላ ቤት ውስጥ እንደዚህ ብዙ ሰው ስለሌለ ያው ግዴታ ነው፣ አብረን ነው የምንኖረው ማለት ነው። አብረን ነው የምንኖረው። ከዛ በኋላ አረገዝኩ። ከዛ በቃ ያው እሱ እንደፈለገ ነው የሚኖረው፣ እንደፈለገ ማለት ነው። እኔ ዝም ብዬ ነው የምኖረው እንጂ ምንም ምንም ማውራት አልችልም፣ ምንም ማድረግ አልችልም። ብዙ ነገር በቃ ደስ ካለ ይመጣል፣ ጭፈራ ቤት ያድራል። ወዴት ሄደ እንዴት መጣ አላውቅም፣ የማውቀው ነገር የለም። በቃ ከዛ እንደዛ ሆነን ወደ 6 ወር አካባቢ እርግዝና 6 ወር 7 ወር ሆነ። 7 ወር ከሆነ በኋላ እናቴ መታ ወሰደችኝ። ያው መጀመሪያ ልጅ እናት ቤት ነው ሞልቶ፣ ያው ባህላችን እንደዛ ነው። ከዛ እናቴ ወሰደች። ከዛ እዛ ለመውለድ ሂጄ ይመጣል፣ ያው ይመጣል፣ ይጠየቃል፣ የሆነ ይጠረጠራል። አያምነኝም። እርጉዝ ሆኜ ራሱ አያምነኝም። ሰፈር ሰው ሌላ ሰው ጋር ነው የምትሄጂው ይላል። በቃ ማን ጋር ታወሪያለሽ፣ ስልክ ማን ጋር ታወሪያለሽ ይላል። በጣም ይጠረጠረኛል። ከዛ ወለድኩት ማለት ነው። ያው ጊዜው ሲደርስ ወለድኩት። ያው በጣም ከባድ ነበረ። ሆስፒታል ነው የወለድኩት። ከዛ እኔ ከወለድኩት 15 ቀን በኋላ አጅሬ ሴት ደፈረ ተብሎ ተወራ። ከዛ በቃ ሴት እንደዚህ ሴት ደፈረ ምናምን ብሎ ተወራ። እኔ አላመንኩም። እኔ ብዙ ጊዜ ሰው የሚያወራው ነገር ሁሉ አላምንም። ሰው የሚያወራው ሁሉ አላምርም። ከዛ መጨረሻ ላይ ብዙ ጊዜ በኋላ መቶ እግሬ ላይ ወድቆ ይቅርታ ጠየቀኝ ማለት ነው። ያኔ ነው ያመንኩት። ከዛ እውነት ነው አልኩት። አዎ እውነት ነው አለ። ከዛ በኋላ በቃ ሁለተኛ አይንን ማየት አልፈልግም አልኩት። ከዛ በኋላ እሱም ያው ወንጀል ነው ምናምን፣ ልጅቷ ግን በስምምነት ነው ያደረገችው። እኔ አውቃታለሁ፣ ልጅቷ ሁላ አውቃታለሁ። ከዛ በኋላ ክስ ምናምን ተጀመረ ልጅቷ ጋር ማለት ነው። ከዛ እሱ ያው ብዙ ጊዜ አይመጣም። እኔም ተናድጃለሁ፣ አልፈልግም፣ ቤተሰብ ጋር አይስማማም። ከዛ እንደዚህ እንደዚህ የተባለ በቃ ወደ አንድ አመት እኔ ቤታችን እኛ አባቴ ቤት ነኝ፣ አልሄድኩም። ያው አልሄድኩም፣ እነሱ ጋር አልሄድኩም፣ አባቴ ቤት ነበርኩኝ። ከዛ አንድ አመት ሞላ ማለት ነው ልጄ። ከዛ ትምህርትም በቃ በጣም በጣም ያኔ ልቤ በጣም ተሰብሮ ነበር። በጣም ከባድ ነበረ። መጀመሪያ ይሄ ሰፈር ልጅ እኔ ጋር ተካሶ ምናምን ነበረ። በክስ በፍርድ ቤት ነው እየተለያየ ነው። ሰፈር ሰው ሁሉ እኔን በቃ የሆነ የእሱ ቤተሰብ ሁሉ እኔ በክፉ አይን ነው የሚያዩት። ከዛ ይሄኛው ደግሞ እንደዚህ ሆነ። በቃ በጣም ከባድ ነበረ። በጣም እኔ በጣም ልጅ ነኝ ያኔ ማለት ነው። ወደ 18 ዓመት አካባቢ ነው መሰለኝ። በቃ በጣም ልቤ ደማ፣ በጣም ልቤ ተሰበረ። ከዛ በኋላ እኔ ደግሞ በጣም እልኸኛ ነኝ። በቃ አንድ ሰው ምንም ክፉ ቢያደርግ እኔ ሰው ጋር ችግር የለብኝም። ራስን መለወጥ ነው ማስበው እንጂ እሱ ጋር በቃ ያን ሰው ዞር ብዬ ማየት አልፈልግም ማለት ነው። ከዛ በጣም በቃ ልቤ ተሰበረ። በጣም አዘንኩ፣ በጣም ከምለው በላይ ማለት ነው። ከዛ እኔ 15 ቀን ከወለድኩ 15 ቀን ያለው ነው እንደዚህ የሆነው እና በጣም ከባድ ነበረ። ከዛ በቃ ከዛ በኋላ እሱን አይቼ አላቅም። አመት ልጄ አመት ከሞላች በኋላ፣ አመት ሳይሆን sorry፣ 5 ወር ያለው፣ 5 ወር ከወለድኩ 5 ወር ትምህርት ቀጠልኩት። ወደ ዘጠነኛ ክፍል ምናምን ደረስኩት። ከዛ ያው ሚኒስትሪ ከተፈተንኩ በኋላ ዘጠነኛ ክፍል ለመማር ፈልጌ ነበረ። ከዛ ታናሽ እህቴ አረብ ሀገር ለመሄድ አባቴ ሰፈር ልጆቹ ጋር ወደ አዲስ አበባ ላከ ማለት ነው፣ ፓስፖርት እንድታወጣ። ከዛ ልጅቷ ፎርም ምናምን መሙላት አልቻለችም። ከዛ ደላላው ደውሎ father ን አንተ የምትቀይረው ሰው ካለ ቀይር፣ ልጅቷ ምንም ፎርም ምናምን አታሙላም፣ ስለዚህ ገንዘብ እንዳይከሰር ከፈለግ ሰው ቀይር ምናምን አለ። ከዛ እኔ ዝም ብዬ ለመሞከር ነው አዲስ አበባ የመጣሁት ማለት ነው። ከዛ አንድ ቀን ነው ፎርም ሞልቼ በቃ ፎርም ሞላው። ከዛ በቃ ተሰራና ሶስተኛ ቀን ፓስፖርት ወስጄ ወደ ሀገር ተመለስኩት ማለት ነው። ከዛ በኋላ አልቆይም በቃ እኔ አንድ ልቤ ሂድ ይላል፣ አንድ ልቤ በቃ መሄድ አልፈለግኩም። ውዝግብ ውስጥ ያለው ደላላው ተዘጋጂ ቪዛ መጥቷል ምናምን አለ። አንድ ወር ሳይሞላ ነው እንደው። ከዛ መጀመሪያ ቤሩት ሄድኩት። ከዛ ቤሩት ያው በጣም ከባድ ነበረ። ህፃን ልጅ ትቼ ነው የሄድኩት ምናምን በቃ በጣም ከባድ ነበረ። ልቤም ያው በጣም ቆስሏል። የሆነ በጣም ከባድ ሁኔታ ውስጥ ነበርኩት። ከዛ ቤሩት አንድ አመት ከ3 ወር ምናምን እንደሰራው ስልክ መግዛት ፈልጋለሁ ሴትዮ አልኮ። ሴትዮዋ ስልክ እኔ ቤት ሰራተኛ ስልክ አይዝም፣ ስለዚህ ስልክ ከፈለግሽ ሀገርሽ ሄደሽ ስልክ መያዝ ትችያለሽ አለች። ከዛ ሴትዮዋ ጋር እንደዚህ አለመግባባት ተፈጠረ። ሴትዮዋ ሳላስበው ቲኬት ቆርጣ ወደ ሀገር ላከች። ከዛ ሐኪም ቤት 3100 ብር አውጥቼ ምርመራ አደረግኩ። ከዛ ሰውየው ሁሌ ደውሎ እኔ ቪዛ መጥቷል ይላል ብዬ በጉጉት ነው የሚጠብቀው። እሱ ደግሞ ምሳ እንብላ፣ ቁርስ እንብላ፣ እራት እንብላ ይላል ደውሎ ደውሎ። በጣም ተናደድኩ። ከዛ በጣም ተናደድኩና ሰደብኩ። አንድ ቀን መጨረሻ ትዕግስት ያልቆ ማለት ነው። ከዛ ሰውየው ይዛው ጠፋ። በቃ ሁለተኛ አልደወለም፣ ጠፋ ከዛው ማለት ነው። ከዛ እሱን ትቼ በቃ ተውኩት። በጣም ከባድ ነበረ። በቃ ገንዘብም እጄ ላይ አለቀ። ከዛ ስራ ፈልጌ ገባው። የሆነ ስራ ነበረ፣ አዲስ አበባ ሳር ቤት ነበረ። ትልቅ ፎቅ የተሰራ ያለው ፎቅ ውስጥ አንድ እናት እዛ ሻይ ክበብ ትሰራለች። ከዛ እሷ ቀጠረችኝ 1000 ብር በወር 1000 ብር ገባው። ስራ ምንም ስራ ሰርቼ አላውቅም። እንደዚህ ሰው ሀገር ወጥቼ ምናምን አላውቅም። ብቻ አዲስ አበባ አዲስ ነበረ። እንደምንም በቃ ያው ችግር ግዴታ ነው መልመድ። ከዛ ለመድኩም፣ ስራ ጀመርኩት። ጠዋት ነው የሚገባው። በቃ ጠዋት ኢትዮጵያ 11 ሰዓት ደግሞ ቅርብ ነው። እኔ ሳር ቤት ነው ተከራይቼ 5 ደቂቃ መንገድ ነው፣ በእግሬ ነው የምመጣው። ከዛ ከሴትዮ ቀድሜ ነው የሚገባው። ውሃ ቀዳለው፣ ሻይ ምናምን እንትን ዳቦ ይመጣል። ከዛ ቆጥሮ ይወስዳሉ። ከዛ አንድ ሰዓት ሰው ስራ ከመግባት በፊት ቁርስ በልቶ ነው የሚገባው። ከዛ እንደዚህ በቃ ስራ ጀመርኩት። ቤት ልጆቹ ጋር ተከራይተን ነው፣ በወር 500 ብር ከፍላሉ። ከዛ እንደዚህ የኖርን በቃ በጣም ከባድ ነው። እዛም ስራ ቦታ ልጆቹ ይለከፋሉ። በቃ ጤነኛ ሰው የለም። እዛ ቀን ስራ ስለሆነ ልጆቹ የሚሰሩት ጤነኛ ሰው የለም። በጣም በቃ ከባድ ነው ሰው ጋር ራሱ መግባባት። ከዛ እንደዚህ ያለን በቃ ይሄ እንትን ዱባይ ደላላው ጠፋ። ከዛ ሌላ ሀገር በቃ ማሰብ ጀመርኩት። ከዛ አንድ ልጅ አለ እዛ ሰፈር የሚሰራ እና እኛ ጋር የሆነ ልጅ አለች፣ ከኩዌት ነው የመጣችው ሰሞኑን ምናምን ላገናኝሽ አለ። ከዛ እሺ አልኩት። ከዛ ልጅቷ ጋር አገናኘ። ልጅቷ መልሳ ለመሄድ እህቶቹ ምናምን ፓስፖርት ያወጣች ነው እና እሺ ብሎ እሷ ጋር አገናኘን። ከዛ እሷ ጋር ጀመርኩት ማለት ነው ኩዌት መምጣት። ከዛ ስንት መከራ በኋላ መጣ። ከዛ ስንት መከራ በቃ ስንት ጊዜ በኋላ ኩዌት መጣው። ከዛ ሰውዬው ይዞ በቃ ኩዌት ከመጣም በኋላ ሰውዬው ይዞ ወደ ሳውዲ ሄደ ማለት ነው። መጀመሪያ ከኢትዮጵያ ያመጣኝ ሰውዬው ቀጥታ ምርመራ ካለቀ በኋላ ይዞ ወደ ሳውዲ ገባ። ከዛ በቃ ሳውዲ በጣም በጣም ከባድ ነው ሙቀቱ ምናምኑ በቃ በጣም ከባድ ነው። ከዛ ወደ 6 ወር ድረስ ስልክ አልገዛ አለ። ደሞዝም አይከፍልም በደንብ፣ ማንም ጋር መገናኘት አልችልም። ያመጣችኝ ልጅ መጠየቅ አልችልም። ከዛ በቃ እዛ ቀረው ማለት ነው። አንድ አመት ከ3 ወር ነው የቆየው ሳውዲ ላይ ማለት ነው። ሰዎቹ ይዞኝ ሄዱ። ከዛ በቃ መኝታ የለም። ምን አንዳንዴ እውነት እባብ ይገባል። የሆነ ምድረ ባዳ ነው በቃ ምንም የሆነ አሸዋ ብቻ ነው በቃ ቤቱ ያለበት ደማም ነው ራሱ ሰፈሩ ደማም ነው የሚባለው እና በጣም በቃ ፀሐይ ፀሐይ አይደለም። በጣም ከባድ ጊዜ ነበር። አንድ አመት ከ3 ወር ያኔ ራሱ የሆነ ያጋጠመኝ ነገር አለ። ወደ አንድ አመት አካባቢ ሴትዮዋ ወንድም ልጆቹ አባት ነው፣ ወደ ሶስት ልጆቹ አባት ነው መሰለ። በቃ ሁለት ትኩር ብሎ ያየኛል። ሰው በሌለበት ሰዓት ነው የሚመጣው። የሆነ እኔ አላስብም በጭራሽ፣ እኔ ምንም ነገር አላስብም። በቃ እንደዚህ ሌላ ነገር ያስባል ምናምን ብዬ አላስብም። ከዛ ሰውየው በቃ የሆነ መካከለኛ እድሜ ያለው ነው፣ ቢያንስ 40 ምናምን፣ በቃ ሶስት ልጆች አባት ነው እና የሆነ ሰው በሌለበት ቦታ ነው የሚመጣው። በቃ የሆነ በጣም ያየኛል ምናምን እኔ አላቅም። እንደዚህ አይነት ነገር እኔ አስቤ አላቅም። እና አንድ ቀን ገንዘብ ሰጠኝ። ከዛ የምን ገንዘብ ነው አልኩት። ከዛ አንድ ቀን ደግሞ እኔ እንትን ሚሳ ለመስራት የሆነ ስጋ እየከተፍኩት ጀርባ መጥቶ አቀፈኝ። ከዛ በጣም ደነገጥኩት። እንዴት እንደተመለስኩት አላቅም። እኔ ወደ ኋላ ማለት ነው ቢላ ይዣለሁ። በጣም ደነገጥኩት። ከዛ እኔ ለሰውዬው ነው የሚነግረው፣ ምንድነው የምታደርገው ምናምን ብዬ በጣም በጣም በቃ ተናደድኩት። ከዛ ሌላ ጊዜ ገንዘብ ሰጠኝ። ከዛ ገንዘቡን ሊመለሰው ስል ልጁ የሆነ ትንሽ ልጅ አለና ሮጦ መጣ። ከዛ ደነገጥኩና እኔ በጣም እንደዚህ አይነት ነገር እኔ ድርድር አላውቅም። ራስን በጣም ነው እኔ ሰው በገንዘብ ወይ በምንም የሚተላለስ ሰው አይደለሁም። እና ብቻ እንደዛ ሆኖ ያው ሰዎቹ ወደ ኩዌት መጡ ማለት ነው። አንድ አመት ከ3 ወር ቆየ እንደዛ፣ ፈጣሪ ይመስገን። እና መጣን በቃ ምንም አልተፈጠረም። ሰውየው በጣም ምን እንዳሰበ አላውቅም ብቻ። ከዛ ኩዌት መጣን። ሰውየው 6 ወር ደሞዝ አልሰጠኝም ነበረ ያኔ ማለት ነው። ከዛ ሰዎቹ ጋር አልተግባበንም። በጣም ችግር ውስጥ ነን። በቃ ስልክ ሰውየው ወደ 7 ወር አካባቢ ስልክ ገዝቶ ነበረ። ሲም አምጣ ስል ሲም አያመጣም ምናምን። ከዛ ደግሞ ስልክ ለመቀማት አምጪ ምናምን ይላሉ። ስልክን አልሰጥም አልኩት። ከዛ በጣም ሰዎቹ ጋር ችግር ነበረን። ከዛ ሰውየው ለካ እኔ ኢትዮጵያ ለመሳፈር ፈልጓል። ኤምባሲ ውሰድ ስል ኤምባሲ አልወስድም አለ። ከዛ በኋላ ኩዌት መጣን ማለት ነው። ኩዌት ከመጣን በኋላ አንድ ክፍል ውስጥ ቆለፈኝ ማለት ነው እንዳልጠፋ። ከዛ በቃ ውሃ ደስ ሲሉ ውሃ ይሰጣሉ። ስንት በቃ በቀን አንዴ ከፍቶ ያያሉ እንጂ በሩን ቆለፉ እና በጣም ከባድ ነበረ። በጣም በጣም በቃ እኔ የራሴ ራሱ በጣም የራሴን ጠላሁት። በጣም ነው በጣም ብዙ ችግር ነው ያሳለፍኩት ማለት ነው።
ከዛ መጨረሻ ላይ እኔ ሰውየውን ወደ ኤምባሲ ውሰደኝ አልኩት። ከዛ እኔ ቤት ካልሰራሽ ወደ ኢትዮጵያ ነው የምልክሽ እንጂ ወዴትም አልወስድሽም አለ። ከዛ አንድ ቀን እሺ ነይ ኤምባሲ ልውሰድሽ ብሎ እስር ቤት ወሰደኝ ማለት ነው። እስር ቤት ወስዶ እኔ አላቅም፣ ኤምባሲ መሰለኝ። ከዛ ስልኩንና 5 ወር ብር ያልሰጠኝ 5 ወር ብር ሰጥቶኝ፣ ፖሊሱ እያየ ፖሊሱ ፊት ለፊት 500 ብር ሰጥቶኝ እስር ቤት አስገባኝ ማለት ነው። ከዛ እኔ በቃ እስር ቤት መሆኑን እራሱ አላቅም። እንትን በር ምናምን ሲቆለፉኝ ነው ትዝ ያለኝ፣ እስር ቤት ነው እንደ ምናምን ብዬ። አጠገብ ሌላ ሰው ምናምን ያወራል። ከዛ እስር ቤት ነው እንደ ብዬ በጣም ደነገጥኩት። ከዛ 500 ብር ሰውየው ሰጥቶኝ ስለነበረ 5 ወር ብር አልሰጠኝም ነበረ። ከዛ ያን ሰጥቶ ነው እስር ቤት ያስገባኝ ማለት ነው። ከዛ 500 ብር ኪሴ ውስጥ አለ። ከዛ አንድ አለቃ አለ፣ ያ እስር ቤት ኃላፊው ማለት ነው። በቃ ትኩረት ሰጥቶኛል። መቶ መቶ ይጠይቀኛል። እኔ ደግሞ አላቅም፣ ሰውየው ምን እንዳስበኝ አላቅም። ሰው ለካ 1 ብር 2 ብር ራሱ ካለ እስር ቤት ሲገባ በጣም ይደብቃሉ። የሆነ ጡት ማስያዣ ውስጥ ምናምን ውስጥ ይደብቃሉ። እኔ አላቅም እንደዚህ አይነት ነገር ይፈጠራል ብዬ። ከዛ ሰውየው በጣም በቃ ትኩረት ሰጠኝ። ከዛ አንድ ቀን ይሄ ገንዘብ እዚህ ጋር አይቀመጥም፣ ስትወጪ ኢትዮጵያ ስትሳፍሪ ነው የምትወስጂው፣ አምጪ ብሎ 500 ብር ሰጠው። እኔ አስቤ አላቅም ሰው ገንዘብ ይወስዳል። በቃ የሆነ አስቤ አላቅም እንደዚህ አይነት ነገር። በጣም ንጹህ ነው ልቤና 500 ብር ሰውየው ወስዶ ኢትዮጵያ ስትሳፈሪ ነው የሚሰጥሽ አለ። እሺ ያልኩት። ከዛ ኋላ እየመጣ ሰው 15 ቀን እየታሰረ ሰው ምናምን ይሄዳል። ያው ይዞ ይዞ ህገወጥ የሚሰራ ሰው ይዞ ይመጣሉ። ከዛ እኔ አልሄድም፣ እስር ቤት ነኝ። በቃ ሰው እየመጣ ይሄዳል፣ እየመጣ ይሄዳል፣ እየመጣ ይሄዳል። እኔ ቀረው ማለት ነው እስር ቤት 2 ወር ሆነ። ከዛ አንድ ቀን ሰውየው ዛሬ ትሄጃለሽ ኢትዮጵያ፣ ግን ገንዘብ ይዘሽ መሄድ ስለማትችይ ኢትዮጵያ ከገባሽ በኋላ ገንዘብ እልክልሻለሁ አለ። እኔ አላቅም፣ እውነት መሰለኝ ማለት ነው። ከዛ እሺ አልኩት፣ ወሰደኝ ማለት ነው። እስር ቤት ሲሄድ እስር ቤት ጋ የሆነ የሚጠየቅ ሰው አለ። እቃ አለሽ፣ ገንዘብ አለሽ ምናምን ብሎ የሚጠየቁ ሰው አለና ጠየቁኝ። ከዛ አው 500 ብር ሰውዬው ይዞኛል አልሰጠኝም አልኩት። እና ኢትዮጵያውያኖች አሉ፣ የሆነ ሁለት ወንዶች አሉ እና አረ እንደዛ ከሆነ አትሂጂ፣ ሰውዬው አንቺ ከሄድሽ በኋላ አይሰጥሽም አትሂጂ አለ። ከዛ እኔ በቃ ባነንኩ ማለት ነው። ለካ የዋሽ ነው እንደ ምናምን ብዬ መጀመሪያ አላሰብኩም። ከዛ በቃ አልሄድም አልኩት፣ ገንዘብ አለኝ አልኩት። ከዛ ያን ቀን ተመለስኩት ማለት ነው። ወደ እስር ቤት ነው የሚመለሱት። ተመልሶ እስር ቤት ነው የሚያስገቡት ማለት ነው። አንቺ እቃ አለ ገንዘብ አለ ካለሽ ተመልሶ እስር ቤት ነው የሚያስገቡት። ከዛ ተመልሼ እስር ቤት ገባው ማለት ነው። ከዛ ከሳምንት በኋላ ምናምን እንደገና ሌላ ሰው ደግሞ ይዞ ሄደ ማለት ነው። አሁንም ያው የሚሳፈርበት ቦታ ማለት ነው። ትንሽ እስር ቤት ሳምንት ምናምን አቆይቶ ነው መሰለኝ ከእስር ቤት የሚሳፈርበት ቦታ ነው። እና ያንም ነገርኩት፣ ገንዘብ አለኝ 500 ብር ሰውዬው ወስዶ አልሰጠኝም አልኩት። ከዛ አሁንም በቃ ተመለስኩት ማለት ነው። ወደ እስር ቤት ነው የሚመለሰው። እና ሰውየው በጣም የሆነ ሰው አለ፣ በቃ አስፈራርቶኝ ምናምን፣ በቃ በጣም መንገድ ላይ መኪና ውስጥ እየሰደበኝ እያስፈራረኝ ዝም ብለሽ ሂጂ ምናምን ብሎ ኢትዮጵያ እያለ ኋላ ኋላ እያየ ብዙ ሰው አለ ያው መኪና ውስጥ። ከዛ አይነን በቃ ያስፈራረኝ ምናምን ነው በቃ የሚወስደኝ ማለት ነው። ዝም ብላ እንድትሄድ ማለት ነው። ዝም ብዬ እንዲሄድ እንዳልመልስ ማለት ነው። ከዛ ስንት ጊዜ ሁለተኛ ዞርም ወሰደ፣ ተመለስኩት። ሶስተኛ ዙርም ወሰደኝ፣ ተመለስኩት። የሆነ ነገር እኔ የሚገርመኝ ሰው እንደዚህ አይነት ክፋት እንደዚህ አይነት እርቀት ይሄዳል ብዬ አስቤ አላውቅም። የእውነት እኔ እንጃ። እኔ እስር ቤት ሲገባ ስልኬ ዝግ ነበረ፣ ባትሪ አልቆ ዝግ ነበረ። ከዛ እኔ እስር ቤት ሲወጣ ስልኩን ሰጠኝና ስልኩ ባትሪ ሙሉ ነው። ምንድን ነው ብዬ ሳየው በቃ ሙሉ ነው፣ ባትሪው ሙሉ ነው። ማን ባትሪ ቻርጅ ያደርጋል ብዬ ግራ ገባኝና ከዛ ሰውዬው ይኸው እኔ ገንዘብሽ ለአባትሽ ልኬልሻለሁ ብሎ forged ወረቀት ሰጠኝ ማለት ነው። ከዛ forged ወረቀት ሰጠኝ። ሲጀመር እኔ
500 የኩዌት ዲናር ማለት በዚህ በእኛ 5000 ድርሃም ማለት ነው አይደል?
አይ ይበልጣል። 5000 አይደለም ይበልጣል መሰለኝ።
5000 የኩዌት 12 ነው። ያው ወደ 6000 7000 ድርሃም ይሆናል። በኢትዮጵያ አብዙት።
አሁን በኢትዮጵያ ለምሳሌ አንድ ዲናር 400 ምናምን ነው። 400 ምናምን ብር ነው።
ስለዚህ በኢትዮጵያ አብዙት አንዴ፣ 500 ዲናር ሲባዛ በ400 በኢትዮጵያ አብዙትና በኢትዮጵያ ስንት ነው? ማለት ትንሽ ብር አይደለም። 500 ሪያል 500 ድርሃም መስሏችሁ እንዳይሆን ብሩ ትልቅ ነው። ግን ውዴ ስትገቢ የፍቅር ታሪክ እኔ ምንም ችግር የለብኝም፣ አዳምጥሻለሁኝ። ምክንያቱም እኔ ቤቴን የከፈትኩትኝ አዳማጭ ላጡ እህቶቼ፣ መተንፈስ ለሚፈልጉ እህቶቼ ለማዳመጥ ነው። እና ግን ስትገቢ የፍቅር ታሪክ ነበር ያልሽው፣ ግን ይሄ የህይወት ታሪክ እንጂ የፍቅር ታሪክ አይደለም። የአረብ ሀገር ታሪክ፣ የገንዘብ ታሪክ ምናምን።
አይ፣ ሁሉም ይካተታል። ያው ፍቅር ታሪክም ያው በአጠቃላይ ነው የነገርኩሽ መጀመሪያ ጀምሬ።
ችግር የለም። ተንፍሺና እስክጨርሺ እኛ እንሰማሻለን። ምንም ችግር የለም። እሺ ቀጥይማ ካቆምሽበት። ብሩን ለአባትሽ ልኬልሻለሁ ብሎሽ ነው ያቆምሽው?
አዎ፣ ፖርጂቶ ወረቀት ሰርቶ ልኬልሻለሁ አለ። ከዛ በቃ እኔ ምንም ወረቀት እኔ አልፈልግም፣ ይሄ ላክ አላልኩም፣ እኔ ውሸት ነው ምናምን አልኩት። ከዛ ሶስተኛ አራተኛ ዙሪ ነው የወሰደኝ ማለት ነው ወደ ያው ኢትዮጵያ airport ማለት ነው። ከዛ ያን ቀን ተመለስኩት። ከዛ በኋላ በቃ ዞር ብሎ አላየኝም፣ እስር ቤት ጥሎኝ ማለት ነው። ጓደኞቼ አንዳንዴ እዚህ የምታውቂው ሰው አለ አለ። አዎ አለ አልኩት እና ጓደኛዬ ስልክ ቁጥር ሰጠሁት። ከዛ ጓደኛዬን ስልክ ደውሎ ናይና ዋስ ሆኚና አውጪያት ምናምን፣ ገንዘብ ማን እንደወሰደ አላቅም እና እዚህ ቤት ማን እንደወሰደ አላቅም፣ ግን ገንዘብ ጠፍቷል ያለች ነው፣ ናይና አውጪ ምናምን አለ። ከዛ እኔ ደግሞ እንዳመጪ ሰውዬው የሆነ ነገር አስቦ ነው እንጂ እንዳመጪ ምናምን አልኳት። ከዛ በቃ ልጅቷ በቃ የሆነ ነገር ሰው ላይ ለማላከክ ፈልጎ ነው መሰለ ሰውየው በቃ ጓደኛን ጥብቅ አደረገ። ከዛ መጨረሻ ላይ በቃ ዞር ብሎ አላየኝም። የሆነ ሰዓት በቃ ዞር ብሎ የራሱን ምግብ ምናምን መስጠት አቆሙ ማለት ነው። ከዛ እኔ ደግሞ ለማስፈራራት በቃ አሰብኩት፣ እንዴት ነው የምወጣው ከዚህ? መውጣት አልችልም። አሁን ሰውየው ገንዘብም አይሰጥም አይለቀኝም። በቃ እዚህ መሞቴ ነው። በቃ የራሱ አንድ ነገር እንዳያደርጉኝ ፈራው። ምግብ ለራሱ የሆነ ነገር ጨምሮ እንዳይሰጡኝ ፈራውንና አንድ ቀን ፍራሽ አለና የሚተኛው ፍራሽ አለ፣ ያው ካሜራ አለ፣ ማብራት አለ፣ 24 ሰዓት ማብራት ነው። በጣም ማብራት አለ፣ በጣም power አለ። አንድ ፍራሽ ብቻ ነው ክፍል ውስጥ ያለው እና ፍራሹን አይቼ የሆነ ጠርዝ እንትን አለ፣ ፍራሹ የተጠቀለለ እንትን አለ እና እሱን አውጥቼ ለማስፈራራት ማለት ነው ሽንት ቤት ገብቼ በቃ ራስን ማጥፋት እንደሚፈለግ ሰው ማለት ነው። ራስን አላጠፋም እኔ ግን ለማስፈራራት እንዲያወጡኝ ማለት ነው። ከዛ በቃ ሽንት ቤት ገብቼ እንትን አለ፣ የሆነ ሽንት ቤት አለ የሆነ ቦታና እዛ እንትን አድርጌ በቃ ቆምኩት ማለት ነው። ሰው እስኪመጣ፣ ፖሊሶቹ እስኪመጡ መቶ መቶ check ያደርጋሉ። ከዛ አንድ ጊዜ ፖሊሱ ሲመጣ አንገቴ ላይ ምናምን አድርጌ አየው ማለት ነው። ከዛ በጣም በቃ ጮሁ ምናምን፣ በሩ ሰብሮ ገቡ ምናምን። ከዛ ለኃላፊው ደወሉ። በቃ እንደዚህ ኢትዮጵያዊ፣ አንድ ኢትዮጵያዊ አለች እስር ቤት ራሷን ለማጥፋት የፈለገች ነው እንደዚህ እንደዚህ ብሎ በቃ አምቡላንስ መጣ፣ ሐኪም ቤት ወሰዱኝ ማለት ነው። ከዛ ሐኪም ቤት እዛ ነርሶቹ ይጠይቃሉ፣ ዶክተሮቹ ማለት ነው። ምን ሆነሽ ነው፣ እንዴት ነው ምናምን ይላሉ። ከዛ አንዱ መጥቶ ያንቺ ብር ይሰጣል፣ ምንም እንዳትይ፣ ሻወር ቤት ወድቄ ነው በይ፣ ያንቺ ብር ይሰጣል ምናምን አለ። አንቺ ራስን ማጥፋት ማለት ወንጀል ነው፣ ያሳስርሻል፣ 2 ዓመት ያሳስርሻል ምናምን አለ። ከዛ ፈራውና እሺ አልኩት። ከዛ ወድቄ ነው አልኩት። ከዛ እስር ቤት መጣው። ጓደኛዬን ደውሎ በቃ ውሰጃት ምናምን አለ። በቃ ምንም አልፈልግም እኔ ለሰውዬው የኔ ከፊለ ማለት ነው ጠፍታለች እላታለሁ፣ ውሰጃት ምናምን አለ። ከዛ ቢያንስ አንድ 200 ብር ስጣት ምናምን ስል
ሜሪዬ ሜሪዬ፣ ውሃ ላመጣ ነው። እሺ፣ ግን headphone አድርጌያለሁ። ስነሳ headphone ያላደረግኩ መስሎሽ እንዳታቆሚ። Headphone አድርጌያለሁ፣ እየሰማሁሽ ነው። ውሃ ላመጣ።
እሺ ማር፣ እሺ። እንደዛ በቃ ጓደኛዬ ውሰጃት ምናምን አለ። በቃ ምክንያቱም እኔ አልሄድም፣ አሁን አልሄድም። በቃ ወንጀሉ እሱ የእሱ ወንጀሉ ሊጋለጥ ስለሆነ በጣም ሰውዬው ፈራ። ከዛ ውሰጃት አለ። ቢያንስ 200 ብር ስጣት ምናምን አለች። ከዛ ሰውየው ገንዘብ የሚባል ነገር መስጠት አይፈልግም። እኔ እንጃ ምን አይነት ሰው እንደሆነ አላውቅም። በቃ ፈጣሪም የሚፈራ አይደለም ሰውየው። በጣም ወንጀሉ ጋር ያው በጣም ቆይቷል መሰለ። እንደዚህ አይነት ነገር ያው ሰርቶ ያውቃል መሰለ። እንደዚህ አይደፍርም። ያው አዲስ ሰው ቢሆን ከዛ እሺ በቃ ብዬ እኔ ደግሞ ማውጣት ብቻ ነው የምፈልገው፣ አልፈልግም 200 ብር እንዳትጠይቅ፣ እኔ ሰርቼ ያገኛለሁ፣ ብቻ ማውጣት ብቻ ልውጣ አልኩት። ከዛ ማለት ነው ከዛ በቃ አንድ ቀን ታክሲ የሚሰራ ልጁን ከውጭ ዝም ብሎ አምጥቶ እስር ቤት አስገባ ማለት ነው። ዝም ብሎ በቃ ህገወጥ ሰራተኞቹን እያስጠፋክ ነው ምናምን ብሎ አስገባ። ከዛ ከልጁም 200 ብር ወስዶ እኔም ደግሞ ልጁን ይዘ ውጣና የሆነ ቦታ ጣላት ምናምን ብሎ ሁለታችንም እስር ቤት አስወጥቶ በቃ መጣው ማለት ነው። መንገድ ላይ ያው ታክሲ ላይ ልጁ ስልክ ወስጄ ለጓደኛ የደወልኩት፣ ከዛ ጓደኛዬ ወሰደች ማለት ነው። ከዛ በቃ ከዛ በኋላ እስር ቤት ወጣው። ትንሽ በቃ በጣም የ2 ወር አካባቢ ስራ አልገባውም። ትንሽ ራስን ምናምን
ገባሁት። ኔትወርኩ 10 የሚነቅለው ከሆነ ቢገባም ስለሚቆራረጥ እንትን ይላል። ገኒ ቀጢ፣ ሜሪ ቀጢ። እሺ ሌላ አፍቃሪ ያስገቡ። የቅድሟን ተርኬ ገርቤላችኋለሁ አይደል? ሁለተኛዋን